አሁን የምንገኝበት ቦታ ሞጣ አካባቢ ነው። የኢትዮጵያን መሬት ተፈጥሮ ይኸው እንደምታዩት እጅግ በጣም አስደናቂ ነው። እግዚአብሔር የባረካት ሀገር ናት። ይህችን ሀገራችንን ማልማት፣ ማሳደግ፣ በህብረት መስራት፣ በፍቅር መኖር፣ እግዚአብሔርን መፍራት፣ ክርስቶስን ማመን፣ መከተል እና ህይወታችን ለሱ መስጠትና ለዘላለማዊ ቤት ማዘጋጀት ወይም መዘጋጀት ለሁላችንም ከወንጌል የቀረበልን ጥሪ ነው። እግዚአብሔር አምላክ እያላችሁበት አብዝቶ ይባርካችሁ። በጸሎታችሁ አብራችሁን ሁኑ። ባለፉት 2 ወራት በደቡብ አፍሪካ ልዩ ልዩ ከተሞች ጌታ እግዚአብሔር እጅግ በጣም የሚያስደንቅ ጊዜ ሰጥቶናል። ብዙ ነፍሳት ወደ ጌታ መጥተዋል። እንደዚሁም ደግሞ በንስሐ ከአሁን በፊት በጌታ የነበሩ በልዩ ልዩ ምክንያት ወደ ኋላ የተመለሱ በንስሐ ወደ ጌታ ሲመለሱ አይተናል። ስልጠናዎች፣ የልዩ ልዩ የአገልግሎት ክፍሎች፣ ትምህርቶች፣ እንደዚሁም ደግሞ በጉባኤ ኮንፈረንሶች ተደርገው በጣም አስደናቂ ጊዜ እግዚአብሔር ሰጥቶን ትናንትና ምሽት ነው ወደ አዲስ አበባ የገባነው። እንደጠቀስኩት አስቀድሜ ደግሞ ለሚቀጥሉት 2 ወር ተኩል ገደማ ወደ አዲስ አበባ አንመለስም። በዚያው ከአንድ ዞን ወደ ሌላ ዞን ነው የምንሸጋገረው እና በጸሎታችን አብራችሁን ሁኑ። በጣም excited ነን። በጣም ትልቅ የእግዚአብሔር ስራ ይጠብቀናል። እግዚአብሔር አምላክ አብሮን እንደሚሆን እንደሚሰራ በብዙ ቃል አረጋግጦልናል። መንፈሳችን ተዘጋጅቷል፣ ውስጣችን ተሞልቷል። እግዚአብሔር አምላክ ድንቅ ነገር ያደርጋል ብለን እናምናለን። እንደተለመደው በጸሎታችሁ በመልካም ሀሳባችሁ ከጎናችን ከኋላችን ደጀን ሁኑን። እግዚአብሔር የሰማይ አምላክ ይባርካችሁ በያላችሁበት የዓለም ክፍል። እንደዚሁም ይችን የተዋበችን ድንቅ ሀገራችንና ሕዝባችንን ኤርትራን ጨምሮ እግዚአብሔር አምላክ ይባርክ። ሁል ጊዜ ጸሎታችን ነው ለምድራችን ለሕዝባችን በኢኮኖሚ ማረፍ፣ በሰላም ማረፍ፣ እንደዚሁም ደግሞ ከሁሉ በላይ ደግሞ በጌታ በወንጌል ማረፍ ትልቁ ህልማችን ትልቁ ምኞታችን ነው። እግዚአብሔርም ደግሞ ያደርገዋል። ክብር ሁሉ ለእግዚአብሔር አምላክ ይሁን። ጌታ ይባርካችሁ። በጸሎታችሁ ተከተሉን።